ርዕሱን እንዲህ ብያለሁ፣ ምንጩ ህጋዊ ነው። የሆነ ከምንጭ ጋር ሲከራከር የነበረ ሰው አለ። እግዚአብሔር እንዲህ በላለኝ ማታ ምንጩ ህጋዊ ነው በላቸዋለ። አጠገቤ ያለውን ሰው እጃዝና ምንጩ ህጋዊ ነው በሉት። ተከራካሪ ቢበዛም፣ ሰልፍ ቢበዛም፣ ነውጥ ቢበዛም፣ መከራ ቢበዛም፣ ስደት ቢበዛም ምንጩ ህጋዊ ነው። አይሰማ አይሰማም፣ አይሰማም። ድገመው ድገመው፣ አይሰማም። ዛሬ በምንጭ ላይ የተጋደመው ይገደላል። ስለዚህ ከእግዚአብሔር ቃል ለንብብ። ዘፍጥረት ምዕራፍ 18 ቁጥር 12 ያለውን ቃል ለንብብ። እንዲህ ይላል፣ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ፣ እግዚአብሔርም ባረከው ይላል። ቁጥር 13 ባለጠጋ ሰውም ሆነ፣ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር። 14 የበግና የላም ከብትም ሎሌዎቹም እጅግ በዙለት፣ የፍልስጤም ሰዎች ቀኑበት ይላል። ቀኑበት። ነገሩ እየጨመረ ሲመጣ፣ እየበዛ ሲመጣ፣ ስኬቱ እየበዛ ሲመጣ፣ ውበቱ እያማረ ሲመጣ፣ በወጣበት መንገድ ላይ ስኬት እየበዛ ሲመጣ የፍልስጤም ሰዎች ቀኑበት። እኔ ዛሬ መልእክቴ ይሄ ነው። እየቀኑ ነገርሽ ይጨምራል። አይሰማም። አንድ ሰው አሜን ይላል። በሰላምሽ የቀኑ፣ በጤንነትሽ የቀኑ፣ በልጆችሽ የቀኑ፣ በስራ የቀኑ፣ በኢኮኖሚ የቀኑ፣ በእድገት የቀኑ፣ በስኬት የቀኑ እያዩ ነገር ይበዛል። አጠገቤ ያለው ሰው እጃስና ዘንድሮ የኔ ነገር ይበዛል በል። ድገምና ንገረው እባክህ። እንደገና ንገርልኝ። የኔ ነገር ይበዛል በላ። ኧረ ሃሌሉያ! ምክንያቱም እግዚአብሔር ይስሐቅን በዚያች ምድር ዘር ዘራ፣ በዚያች ዓመት 100 እጥፍን አገኘ። አየህ፣ የሚያስፈልገው ማግኘት ጀመረ፣ መብዛት ጀመረ፣ መጨመር ጀመረ። የፍልስጤም ሰዎች መጡና ቀኑት። ዘንድሮ ሰፈር የሚያስቸግረን ቅናት መንፈስ። ወንድም ሲያገኝ ወንድም አይወድም። እህት ስታገኝ እህቱ አትወድም። ቤተሰቦቹ አንዱ አንዱ ከአንዱ ሲበልጥ አይወድም። ቅናት መንፈስ ምድሪቱን የገባ እግዚአብሔር እየቀኑ ነገርሽን ይጨምራል። ነገሪ ማደግ ሲጀምረው፣ መብዛት ሲጀምረው፣ መሳካት ሲጀምረው፣ አንተ ወደ ከፍታ መያዝ ሲጀምረው የሚቀኑ ሰዎች ይበዛሉ። እኔ ግን አንድ አዋጅ አውጃለሁ። ምንጩ ሕጋዊ ከመሆኑ የተነሳ ያንቺ ነገር እየበዛ ይሄዳል። እጅን ብድግ አድርግና እባክህ አሜን በልኝ። አይሰማኝም። አንድ ሰው ጮክ አድርጎ አሜን ይላል። ይኸው በአንተ ምንጭ ላይ የተገዳደረ ዛሬ ይመታል። ምንጭሽ ላይ የተገዳደረ ዛሬ ይመታል። ምንጫችሁ ላይ ሲገዳደር የነበረ ይመት። የኔ ነው የሚል እጅ ብድግ አድርግና አሜን በላ። እስቲ የኔ ምንጭ በላው። ጠላት እያየ እየበዛ ይመጣል። ያንቺ ምንጭ እየበዛ ይሄዳል። የእናንተ ምንጭ እየበዛ ይሄዳል። እጃችሁን ብድግ አድርጉ። ሁለት እጅ ወደ ላይ አቺ የማለወራዲያሳ አንድ ነገር አይቻለሁ። በምንጫችሁ ላይ ሲገዳደር የነበረ ባፍጥሙ ሲደፋ የፍልስጤም ሰዎች ቀኑበት። ሁል ጊዜ የፍልስጤም ሰዎች ስራቸው ቅናት ነው። እነሱ ቅናት መስራት አይወዱም። ሲሰሩ ይቀናሉ። መቆፈር አይወዱም። ቆፍሮ ምንጭ ሲወጣ ይቀናሉ። መንቀሳቀስ አይፈልጉም። ሰው ሲንቀሳቀስ ሲሳካለት አይወዱም። ሲሆንለት አይወዱም። ቅናት ያለበት ሰው እንዲሁ ገንዘብ ስታገኝ ብቻ አይደለም የሚቀናው፣ ሸሚዝ ስትቀናም ይቀናል። በገንዘብ ምናምን አይደለም። አንድ ሸሚዝ ከቀየርክ ይቀናሃል። በቃ ያኮርፋል። ሲያይ በቃ ያብጣል ይላል፣ ይበሳ ይናደዳል። ለምን መሰለ? እንድትቀይር አይፈልግማ። እኔ ዘንድሮ አንድ ይሆናል። ቅናት በሞላበት መንደር ላይ አንተ ትጨምራል። እድገትን በማይፈልግ መንደር ላይ እያደግክ ትሄዳለህ። እንድትበዛ አይፈልግም፣ ግን ትበዛለህ። Wow! አንድ ሰው አሜን ይላል። እኔ አላውቅም። አንዳንድ ሰዎች በጣም ተቀንቶባቸው ቀንቶ የእነሱ ነገር እንዲያድግ የማይፈልጉ ሰዎች፣ እነሱ ሰዎች በተዋረዱበት መንደር ላይ እልፍ ብሎ ትልቅ ነገር ይይዛል። እኔ አንዳንድ ሰው ወጥቶ ትልቅ ነገር ላይ ሲሾሙ ያለሁ ወጥቶ ትልቅ ነገር በእጃቸው ሲረከቡ አያለሁ። የሌላውን ስኬት የፈለጉ በእነሱ ላይ ግን ቅናት የበዛባቸው፣ በእነሱ ላይ አመፃ የበዛባቸው፣ በእነሱ ላይ የክፉ ሰዎች ጫና የበዛባቸው እንዲህ ብሎኛል እግዚአብሔር፣ አስለቅቃለሁ፣ እነሱን አሳድጋለሁ። ዊ አንድ ሰው ካለ አሜን አይልም? አንድ የሚያምን ሰው አሜን ይላል። አላውቅም፣ የሆነ ቤት ላይ፣ የሆነ ሰፈር ላይ፣ የሆነ ቦታ ላይ፣ የሆነ አካባቢ ላይ በተዋረድክበት መንደር ነገር በእጅ ይገባል። በደንብ አድርግና አሜን በልልኝ። አላውቅም፣ የሆነ ቤት ላይ፣ የሆነ ሰፈር ላይ፣ የሆነ ከተማ ላይ ያልተጠበቀ ነገር ይከሰታል። በሕይወትሽ ላይ የሆነ ነገር ይከሰታል። የሚሞት ነገር በቤትሽ ላይ የለም። የሚሞት ነገር በሰፈሪ ላይ የለም። አይሰማኝም? አሜን በል። በደንብ እንዲሰሙ እፈልጋለሁ። አቤሜሌክም ይስሐቅን ከእኛ ተለይተህ ሂድ፣ ለምን ከእኛ ይልቅ እጅግ በርትተሃልና አለው። ከእኛ ይልቅ እጅግ ምን ብለሃል? በርትተሃል፣ አቅም አግኝተሃል፣ ጎልብተሃል፣ በዝተሃል፣ ጨምረሃል። ምን ነው አልቀነስክም? አንተ እኛ እየቀነስን አንተ እየጨመርክ ነው አለ። ዘንድሮ መልእክት አለ። ረሃብ በሞላበት ምድር ላይ ጥጋብ ይበዛል። መከራ በሞላበት ሰላም ይበዛል። ሐዘን በሞላበት ደስታ ይበዛል። አጠገብ ያለውን ያዝና ዘንድሮ ትጨምራለህ በለው። አይሰማኝም? እንደገና ትጨምራለህ በለው። ከዚህ በኋላ በል አትቀንስም በል። እጅግ በርትተሃልና፣ ከኛ ይልቅ እጅግ በርትተሃልና ከኛ ተለይተህ ሂድ፣ ሂድ፣ ተለይተህ፣ አንፈልግህም፣ ሂድ፣ ሂድ፣ አንፈልግም። ስለዚህ አንፈልግም ብለው ከተናገሩ፣ አንፈልግም ካሉ ጨምረሃል ማለት ነው። ካልጨመርክ አይጠሉህም። ነገሪ ካልበዛ አይጠሉህም። እግዚአብሔር ከአንተ ጋር ካለ ይጠሉሃል። እንዴ እግዚአብሔር አብሮ ያለው ሰው ይጠላል? እንዴ? በደንብ እንጂ። ክብሩ ካለ፣ ህልውናው ካለ፣ ስም ብቻ ኢየሱስ ኢየሱስ ካል ችግር የለም። ስሙ ግን በአንተ ውስጥ መስራት ከጀመረ አትፈልግም። የምታወራው ነገር በአንተ ህይወት መሆን ከጀመረ ሰፈሩ መንደር ይጠራል። ሲያየው እንደውም ያማታል። በስመ አብ ወወልድ ወመንፈስ ቅዱስ፣ ይህን ሰውየው ከማየት ይላል። ነገር ይጨምራል ማለት ነው። እስቲ በደንብ አሜን በል። እዚሁ 58 ላይ ብዙ ጊዜ ብዙ ሰዎች ልክ ሲሻገሩ በጣም ማረሰው አንድ ነገር አለ። አንድ ሴትያ ቤቷ እዚህ ጋር ነው። ይሄ መንገድ ነው። እዚሁ ጋር ይሄ ቤቷ ነው። ይሄ መንገድ ነው። ልክ እሷ ቤቷ ጋር እኔ ሳልፍ እዚህ ከደረስኩ እሷ እዚህ ጋር ከሆነች በስመ አብ ብላ ትመለሳለች። አትገባም ወደ ቤቷ። እኔ ግርም ነው ምለኝ፣ እኔ ምን ሆና ነው ብዬ ከሄድኩ በኋላ ዞራ ትገባለች። ለካ አሰብኩ፣ ሁሌ ሁሌ ሲያዩ ያማታሉ፣ በስመ አብ ወወልድ መንፈስ ቅዱስ ይላሉ። እኔ ምን ሆኜ ነው ብዬ አሰብኩት። ምን ሆኜ ነው ጌታው፣ ምን ሆኜ? አንድ ጊዜ ሲገለጥልኝ ለካ ታቦቱ ያለበት ደርሶ አይደለም ያማትቱ። እኔ ሳስበው ለካ ታቦቱ ኢየሱስ አይደል፣ እሱ ደግሞ ለካ እኔ ጋር ነው። ምንድነው አሜን ብትለው? ግድ የለም አሜን በለኝ። ግድ የለም። ለካ እሷ እንደዚህ ስለው አንዳንዴ በቃ ሲገባኝ መቆም ጀመርኩ። ምነው ስለው ታቦቱ እኔ ጋር ነዋ። እኔ ዘንድሮ አንድ መልእክት አለ። በስሜ ሲደግም የከረመ እየማተተ ወደ አንቺ ይመጣል። ኧረ ጮክ አድርግና አሜን በል። እንደዚህ ብላ የምታስቸግር ያቺ ሴት አንድ ጊዜ እንዲህ አለች፣ እውነት እኔ አለ ሁሉ እንዳንተ ቢሆን አለ እናንተ ጋር እመጣለሁ አለች። በቃ ገባት ማለት ነው። ዘንድሮ መልእክት አለ። አልገባ ብሎ ዘመን ያስቆጠረው ነገር ይገባል። አንድ ያልገባችሁ ነገር፣ ያልተረዳችሁ ነገር፣ እግዚአብሔር በሕይወታችሁ የጀመረው ነገር፣ እግዚአብሔር በሕይወታችሁ ያቀደው ነገር እንደ ተራ የሚመስላችሁ ሰዎች እግዚአብሔር ከእናንተ ጋር ስራ ካለ ሰልፍ አለባችሁ። እግዚአብሔር አብሮት ካለ አልጋ ባልጋ አይሆንም። በፍጹም። መከራ ይበዛባችኋል፣ ችግር ይበዛባችኋል። ምን አድርጌ ነው የምትሉ ሰዎች ጌታን ማመን እራሱ ምን አላረክም። ኢየሱስ ጌታ ነው ብለህ ሰፈር ሁሉ ያለ መናፍስት እያቃጠልክ ምን አድርጌ ነው ትላለህ። ምን ያላረከው ነገር አለ? እሱ ደጋሚው ቤት ሄደው ሳምንት ቆይቶ ይመጣል። አንተ በአንድ ሰከንድ በኢየሱስ ስም ብለህ ታፈርሳል።
ኧረ ምን ያላረከው ነገር አለ? ምን ያልሰራው ነገር አለ? ምን ያበላበላሸው ነገር አለ? ምን አድርገ ነው ትላለህ? ምን አላረክም? ኢየሱስ ጌታ ነው ብለሃል። ጮክ አድርግና አሜን በላ። ጮክ አድርግና ኢየሱስ ጌታ ነው በል። ድገመው እንደገና። ጮክ አድርግና ድገመው እንደገና። ኧረ በደምብ ሁለት እጅ ብድግ አድርግና ኢየሱስ ጌታ ነው በል። አይሰማም። እንደገና። ኧረ ሃሌሉያ! ምን አረኩ ደግሞ ትላለህ? ምን ያላረከው ነገር አለ? እሱ ጸበል ገብቶ 6 ወር ቆይቶ ይመጣል። አንተ 6 ሰዓት ባልሞላ ጊዜ ታፈርሳለህ። 6 ወር ሙሉ የደከመበትን ታፈርሳለህ። ኧረ በደንብ አድርገን አሜን በል። አንድ ጊዜ ታክሲ ውስጥ ስትገባ አንዷ ሴት እንዲህ አለች፣ የኔ ልጅ ይቅርታ ጸበል ነው እንዳትነካ ስለው፣ እኔ ደግሞ የምወደው ጸበል መንካት አይደል? አትንካ አለች። እኔ ደግሞ ነካው። ውይ ማ ነካው፣ ችግር የለም ጸበል ስለሆነ ግድ የለም ተቀይሯል ዛሬ። እመነኝ፣ ግድ የለም እግዚአብሔር ካንተ ጋር አለ፣ እመነው። ክርስቶስን የምትከተለው ለእንጀራ ከሆነ ተሳስተሃል። ክርስቶስን የምትከተለው ገንዘብ ፍለጋ ከሆነ ተሳስተሃል። ክርስቶስን የተከተልንበት ዓላማ ሞቶ ያዳነን ዘላለም ሕይወት ስለሰጠ ሞት የሚገባን ሰዎች እየኖረን የማይገባው ነው የሞተው። አየህ፣ እኛ ነን መሞት የነበረብን። ኃጢአታችን ብዙ ነው። እሱ ባይደብቀን ገበናችን ባይሸፍነን ኖሮ ጉዳችን ነበር። እንደ ሰው መሰለ እንደ ኢየሱስ ገበናችን ደብቆን ለማንም አልነገረንም። እኛን ግን አደባባይ አነገሰን። ኢየሱስ ጮክ አድርግና ኢየሱስ በል። ስለዚህ ስንቱ ደግሞ ቢያል፣ ስንቱ ሟርቶብያል፣ ያልተሳካልህ ኢየሱስ ስላለ እኔ ዛሬ መልእክት አለኝ። ሞታችኋል ተብሎ አውሬ የነገረባችሁ ሰዎች መኖራችሁ ዛሬ ከሰዓት ያየዋል። አልሞትም በሕይወት ኖራለሁ፣ የጌታዬን ስራ አወራለሁ። መሞትን መርዶ የሰማችሁ አለሁኝ ደስ ይበላችሁ። ይበቃል። ብዙ ጊዜ ዘምረናል። አጨብጭቡት ለጌታ። አጠገብ ያለውን ያዝና አልሞትኩም አለው በለው፣ ገና እኖራለሁ በለው፣ የእግዚአብሔርን ማዳን በለው፣ ገና አወራለሁ በለዋ። የኔ ነው የሚል፣ የኔ ነው የሚል እስቲ በደንብ አሜን። ልጁ ካደገ በኋላ መጣና ፍልስጤም የደፈነው ምንጭ እንደገና አስቆፈረ። ምነው ስለው እዚህ ምንጭ ላይ ኪዳን አለን። እዚህ ምንጭ ላይ እግዚአብሔር የነገረ ነገር አለ። አለ በሉት። ድገመው እንደገና አለ በላ። ስለዚህ ያንን ምንጭ ደፍኖ የነበረውን ይስሐቅ እንደገና ካደገ በኋላ መጥቶ ፍልስጤም የደፈነውን የውሃ ጉድጓድ እንደገና አስቆፍረው አስወጣው። የነበረውን ድንጋዩን ሁሉ አስነሳው። አፈርን የሞሉትን አፈር ሁሉ አወጣ። ከዛ በኋላ አንተ ምንጭ አይወጣም፣ ምንጭ አይወጣም። አንዳንድ ሰዎች ባለበት አካባቢ ላይ እግዚአብሔር እያስጀመረው ምንጭ የፍልስጤም ሰዎች መተተኛውና ደጋሚው ስለዘጋበት መስራት አልቻልኩም ትቼ ሊሄድ ነው። የት ነው የምትሄደው? የት ነው የምትሄደው? ዝም ብሎ መሄድ አለ እንዴ? ከዛ በኋላ ምንጩ ከወጣ በኋላ ቁጥር 19 ይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድን አገኙ። ቁጥር 20 የጌራራ ሀገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ፣ ክርክር ጀመሩ። ቅድም እዛ ጋር አይታችኋል። ይስሐቅ ሲበዛ ሲጨምር መጥቶ የቀኑ ሰዎች መጥቶ እንዴት ይሆናል? እንዴት ይበዛል? እንዴት ትጨምራለህ? እንዴት ታድጋለህ? ያሉ ሰዎች ጭራሽ ከዛ አልፎ ልጁ እነሱ ካባረሩ በኋላ ካወጡ በኋላ ከኛ እጅግ በርትተሃልና ሂድ ብሎ ከሸኙ በኋላ መጥቶ በአባቱ በአብርሃም ዘመን የነበረውን ውሃ ጉድጓድ እንደገና አስቆፍሮ ምንጩን ሲያወጣ የምንጩ ባለቤት ሲሆን የበረከት ባለቤት ሲሆን የጌራራ አገር እረኞች ነው የመጡት። እዛ ጋር ያባረሩት ትልቁ ሰዎች ናቸው። ዋና ዋና ሰዎች ነው ያባረሩት። አሁን ግን የሚከራከሩት ትናንሾች ናቸው። ተልኮ ነው የመጡት።
መጡና እንዲህ አሉት፣ ምንጩ የኛ ነው አሉት። ይስሐቅ አቤት፣ ምንጩ የኛ ነው እና በቃ ልቀቀና እኛ ምንጩን እንፈልጋለን፣ የኛ ነው አሉ። የእናንተ ነው እንዲያው፣ ኧረ እባክህ የእናንተ ነው። አዎ እኔ ከምንጭ ጋር ሳይሆን ጉዳይ አለ ከስም ጋር ነው አለ። እኔ የምንጩን ስም ኤሴቅ ብዬዋለሁ አለ። የደከምኩበት ስም እሰጣለሁ አለ። እኔ አንድ ነገር ልንገራችሁ። አንድ ሰው ተከራይቶ ባለበት ቤት ላይ ልጅ ከወለደ በኋላ የልጁን ስም አብርሃም ካለ ልጁን እዛ ግቢ ጥሎ ይሄዳል? አይሰማኝም። ልጁን እንዴት አድርጎ ነው የሚሄደው? ይዞ አይደለም የሚሄደው። ስለዚህ እዚያ ከቆፈረበት ምንጩ ከወጣ በኋላ መጥቶ ሲከራከሩ ኤሴቅ አለና ምንጩን ስም ሰጠና የእናንተ ነው አዎ ተረከቡ አለ። በቃ ውሰዱ አለ። የምንጩ ስም ግን ኤሴቅ ብዬዋለሁ አለ። የምንጩን ስም ሰጠና ይስሐቅ እልፍ ስለው ምንጩ ከስር ወደ ይስሐቅ መጣ። ዘንድሮ አንድ ነገር ይሆናል። ጥዬ እሄዳለሁ ትላለህ፣ ያንተ ምንጭ አንተን ተከትሎ ይመጣል። የሆነ ሰው መልእክት አለኝ። አሜን በል። ነገራችሁን ዘግታችሁ የተንቀሳቀሳችሁ ሰዎች የስራችሁ ቦታ ስምንት ተስኖት ሊሆን ይችላል፣ ትንሣኤ ሊሆን ይችላል፣ ፋሲካ ሊሆን ይችላል። ጥላችሁ የወጣችሁ ሰዎች እንዲህ ይለኛል ጌታ፣ ዘንድሮ ምንጫችሁ ተከትሎ ይመጣል። ጮክ አድርግና አሜን በልልኝ። እሺ በደንብ አድርግና ምንጩ ህጋዊ ነው በለው። ድገመው እንደገና፣ ምንጩ ህጋዊ ነው በልኝ። ምንጩ ከወጣ በኋላ ስቆፍር ያልነበሩ፣ ጉድጓድ ስማስ ያልነበሩ፣ ውሃው ሲወጣ ያልነበሩ፣ ምንም አያውቁ ሰዎች መጥተው ተከራከሩ። የእኛ ነው አሉ፣ ልቀቀን አሉ። እኔ የዚህ ዘመን ትውልድ ይመስለኛል። የዚህ ዘመን ትውልድ መስራት አይፈልግም፣ ማግኘት ግን ይፈልጋል። የዚህ ዘመን ትውልድ መድከም አይፈልግም፣ ላብ ማውጣት አይፈልግም፣ ሀብታም መሆን ግን ይፈልጋል። ወዳጄ እንደዚህ አይነት ጨዋታ የለም። ትሰራለህ፣ ትደክማለህ፣ ነጭ ላብ ታወጣለህ፣ ከዛ ታገኛለህ። አይሆንማ፣ ያልዘራይበትን አታጭድማ። ሰው አሁን የምንፈልገው በቃ እግዚአብሔር ዘንድሮ 100,000 ያስገባል ስለው አሜን ብሎ ይወጣል። 100 ብርም አይገባም። እኔ ልንገር፣ እሱ አይገባልህም። እንዲህ እንዲህ ብሎ ነገር የለም። ትቀልዳለህ። ይገባል ያልልና 10,000 አምጣ ይላል። ለራሱ አያስገባም ወይ? 10,000 ከአንተ ለምን 10,000 ይቀበላል? ለራሱ 100 ሚሊዮን አስገብቶ አይጠቅምም? ከዛ እያወጣ ለምን ትሸወዳለህ? 10,000ውን ሰጥተህ ይገባል ብለህ ብጠብቀው 10 ሳንቲ የለ፣ ትጠብቃለህ የለ። ጌታ ሆይ ምን አይነት ሐሰተኞች ናቸው! በጣም አሰቃዩኝ እኮ። ኧረ እባክህ እነሱ ምን አረጉ? አንተ ለእግዚአብሔር አልታዘዝ ስልህ እነሱ እንዲበሉ አዘጋጀ፣ አንተ እንድታበላ አዘጋጀ። የሚበላውና የሚያበላው አብሮ ተገናኘ። እግዚአብሔር እኮ አይደለም። አንተ ራስህ ለማብላት ተዘጋጅተህ እሱ ለመብላት ተዘጋጅቷል። አንተም ትሄዳለህ፣ እሱም ይመጣል። ትሰጣለህ፣ ትሸኛለህ። ከዛ በኋላ በእግዚአብሔር ላይ ታጉረመርማለህ። እንዲህ አይነት ጨዋታ አይሰራም። እንዲህ አይነት ሕክምና ብዙ ጊዜ አይወዱምና ተቀበሉት፣ አሜን በሉት። ግድ የለም አሜን በሉት። በእንደዚህ ምክንያት ብዙ የከሰራችሁ ሰዎች አላችሁና ያለፈው ሆኗል። ንስሐ ግቡና ተመለሱ። አዎ አይሆንማ። ዝም ብሎ አይገባም ስል አይገባም። ተሳስቶ ቢገባ እንኳን ባንክ ይይዛል። አዎ ይይዛል። ለእንትና የሚገባው ብር ነው የገባው ብሎ ይይዛል። አዎ አንተ ካወጣ እቃ ከገዛም ትመልሳታለህ። ገባ miracle ነው፣ አልገባም። ስለዚህ መቆፈር አይፈልጉም፣ መድከም አይፈልጉም፣ ዋጋ መክፈል አይፈልጉም፣ መጮህ አይፈልጉም፣ መጸለይ አይፈልግም፣ መንበርከክ አይፈልግም። የእኛ አምላክ እግዚአብሔር የ principle አምላክ ነው። እግዚአብሔር የእውነት አምላክ ነው። ትሰራለህ፣ ይባርካል። አረ በደንብ አሜን በል። አጠገብ ያለውን ሰው እጅና ትሰራለህ፣ ይባርካል በለው። ንገር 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 ንገረው እባክህ። አረ በደንብ አድርግና ንገረው። ያልሰማው ይስማ፣ ንገረው። እየሰራይ ባዶ ይሆን ካለ እግዚአብሔር ምንጭን ይፈውሳል። አጠገብ ያለውን ጃዝና እግዚአብሔር ዘንድሮ ምንጩን ይፈውሳል በለው። በደንብ አድርግና ምንጩ ይፈወሳል በል። የኔ ነው የሚል አንድ ሰው አሜን ይላል።
ስለዚህ ይህንን ካሉ በኋላ የይስሐቅ እረኞች ጋር ከተከራከሩ በኋላ ኤሴቅ ብለው ስሙን ይስሐቅ ሰጠው። የምንጩን ስም ኤሴቅ አለው። የገራር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚህችን ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ስል ተጣልቷልና። ቁጥር 21 ሌላ ጉድጓድን ማሱ፣ ስለ እርሷን ደግሞ ተጣሉ። የመጀመሪያውን ኤሴቅ ብሎ ከሰጠ በኋላ፣ እልፍ ብሎ ከቆፈረ በኋላ ተደምሮ መጣ። እዚህ ጋር አሁን እዚህ ጋር አዲስ ምንጭ ወጣ። እዛ ማዶ ሲያየው ደርቋል፣ የለም፣ ያልደከመበት ነው፣ ያለፋበት ነው። ምንጩ የሰው ነበረ፣ የእሱ አልነበረም። ይስሐቅ ሲመጣ አብሮ ምንጩ መጣና እዚህ ጋር ወጣ። እዚህ ጋር ሲወጣ እነሱ እዛ ጋር ሆኖ ረዥም ሆኖ ያሉ እንደዚህ አይነት እይታ ማንም እነሱን አይደርሳቸው። እዛ ጋር እንዲህ የራሳቸውን ሲያዩ አንተ በጌታ ስም አንተ የለም አለ። እስቲ የይስሐቅ እንዴት ነው እዩ ስለው አንተ አለ እዛ እና እሱ ነው የኛ አሉት። መጡት። አሁን እዚህ ጋር ደግሞ ይህም የኛ ነው አሉ። ኧረ እባካችሁ ተውት፣ እባካችሁ እባካችሁ የእናንተን ሰጥቷል። ምን የኛ አይደለም እሱ ይሄ ነው የኛ። እነሱ ባለው ነገር መከራከር እንጂ የሌለው ነገር ሰርቶ ማግኘት አይፈልጉም። ችግራቸው ባለው ነገር ላይ መከራከር ነው፣ በያዙ ነገር መከራከር ነው። እም የእናንተ ነው አዎ ስለው ሲጥና ብያለሁ አለ። ሲጥና ብሎ ይህን ምንጭ ሰጠና አሁንም እልፍ አለ። እኔ ዘንድሮ መልእክት አለኝ። ዘንድሮ እልፍ ትላለህ፣ ተደምሮ ይመጣልሃል። ክርክር የሌለበት ምንጭ በእጅ ይገባል። ሰልፍ የሌለበት በረከት ያለበት በእጅ ይገባል። ጠላት የማይችለው በእጃችሁ ይገባል። ገባ በሚደንቅ ይህን ሲጥና ብሎ ሰጠ። እዛ ጋር ኤሴቅ ብሎታል። ኤሴን ሲጠመር ሲድና እዛ ጋር መጣ። አሁን መጣ እዛ ጋር እሱን ለምብላችሁ አየህ። ከዛ በኋላ የተደመረ ምንጭ፣ ያማረ ምንጭ፣ ሌላ ጉድጓድ ማሴ፣ ስለ እርሷ ደግሞ ተጣሉ። ስሟን ሲጥና ብሎ ጠራት። ከዚያ እልፍ ብሎ ሌላ ጉድጓድን አስቆፈረ፣ ስለ እርሷ አልተጣሉም። ስሟንም ሮሆቦት ብሎ ጠራት። እንዲህም ስል አሁን እግዚአብሔር አሰፋን፣ በምድርም ላይ እንበዛለን። አረ እጅን ብድግ አድርግና እበዛለሁ በል። ዘንድሮ ስደት፣ ሰልፍ፣ መከራ፣ ራብ ያለ ኢትዮጵያ ትበዛለች። ትውልዷ ይበዛል። እጅን ብድግ አድርግና ነገሬ ይበዛል በል። የኔ ነገር ይበዛል በለው። በደምብ ስሙኝ። የምናመልከው አምላክ አምስት እንጀራና ሁለት አሳ የሚያበዛ አምላክ ነው። 5000 ሕዝብ አብልቶ 12 መሶብ የሚያተርፍ አምላክ ነው። አረ በደንብ አድርግና አሜን በላ። እኔ አንድ መልእክት አለ። አካውንቲ በቂ ነገር የለም። የሚቀጥለው ጊዜ ግን ስራ ለመስራት እቅድ ይዘሃል። እንዴት ነው የሚሆነው ትላለህ። እግዚአብሔር እንዲህ ይላል፣ ያንተ ነገር ዘንድሮ ይበዛል። ጠላት እያለ አመፃ እያለ ይበዛል። እጅን ብድግ አድርግና የኔ ነገር ይበዛል በል።